الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد. ይህ የኪታብ ኡሱል ሱና ለኢማም አህል ሱና ኢማም አሕመድ ብን ሐንበል ረሒመሁላሁ ተዓላ የምንማርበት ደርሳችን ነው። በዚህ ደርስ ላይ ዛሬ የምንመለከተው የኢማሙ ረሒመሁላሁ ተዓላ ንግግር ወልጀነቱ ወናሩ መኽሉቀታኒ ቀድ ኹሊቀታ ከማ ጃአ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ደኸልቱ ልጀነተ ፈረአይቱ ቀስራ ወረአይቱ ልከውሰራ ወጠለዕቱ ፊ ልጀነቲ ፈረአይቱ አክሰረ አህሊሃ ከዛ ወጠለዕቱ ፊ ናሪ ፈረአይቱ ከዛ ወከዛ ፈመን ዘዐመ አነሁማ ለም ቱኽለቃ ፈሁወ ሙከዚቡን ቢልቁርአን ወአሓዲስ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወላ አሕሰቡሁ ዩእሚኑ ቢልጀነቲ ወናር። ኢማም አሕመድ ረሒመሁላሁ ተዓላ በዚህ ነጥብ ላይ ወልጀነቱ ወናሩ መኽሉቀታን አይ ወሚን ኡሱሊ ሱና ማለት ነው። ሚን ኡሱሊ ሱና ከሱና መሰረቶች አንዱ ጀነትና ጀሃነም እሳት የተፈጠሩ አላህ ስብሓነሁ ወተዓላ የፈጠራቸው መሆኑን ማመን ነው። ወልጀነቱ ወናሩ መኽሉቀታኒ ሁለቱም ጀነትም እሳትም ተፈጥረዋል። ቀድ ኹሊቀታ ከማ ጃአ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ጀነትም ጀሃነምም በእርግጥም ተፈጥረዋል ከነቢዩ ሰለላሁ ዐለይሂ ወሰለም ተረጋግጦ እንደመጣው ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ደኸልቱ ልጀነተ ፈረአይቱ ቀስራ ጀነት ገብቼ ህንፃ በጀነት ውስጥ አየሁኝ ያሉበት ዘገባ፣ እንደዚሁም በሌላ ዘገባ ላይ ወረአይቱ አልከውሰራ ያሉበት ዘገባ አለ። ወጠለዕቱ ፊል ጀነቲ ፈረአይቱ አክሰረ አህሊሃ ጀነት ውስጥ ተመለከትኩኝ፣ በጀነት ውስጥ ያየሁት አብዛኛዎቹ አክሰረ አህሊሃ ፉቀራ ደሃዎች እንደሆኑ፣ ወጠለዕቱ ፊ ናሪ ፈረአይቱ አክሰረ አህሊሃ እኒሳ የሚል ዘገባ እንዳለ እነዚህ ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም ጀነትን ማየታቸውን የሚያሳይ ነው ማለት ነው። እሳትንም እንደዚሁ አይተዋል። በአንድ ወቅት ላይ እስቲስቃ እየሰገዱ ያደረጉትን ተናግረዋል በዘገባ ላይ ማለት ነው፣ በሐዲስ ላይ። እንደዚሁም ሑፈት ልጀነቱ ቢልመካሪህ ወሑፈት ናሩ ቢሸሃዋት እነዚህና የመሳሰሉ ዘገባዎች አሉ ማለት ነው። ከዚህ በመነሳት ጀነትም ጀሃነምም አላህ ስብሓነሁ ወተዓላ ፈጥሯቸዋል አሉ፣ ወደፊትም ይኖራሉ ማለት ነው። ፈመን ዘዐመ አነሁማ ለም ቱኽለቃ ጀነትና እሳት አልተፈጠሩም ገና ወደፊት ነው የሚፈጠሩት ብሎ የሚያምን ወይም ከነጭራሹም አልተፈጠሩም ብሎ የሚያምን ሰው ካለ ፈሁወ ሙከዚቡን ቢልቁርአን ይህ ሰው ቁርአንን ነው የሚያስተባብለው። ወአሓዲስ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ነው የሚያስተባብለው ማለት ነው። ወላ አሕሰቡሁ ዩእሚኑ ቢልጀነቲ ወናር ይሄ አይነቱ ሰው ደግሞ በጀነትም በጀሃነምም ያምናል አልልም፣ ወይም እንደሚያምን በጀሃነም በጀነት እንደሚያምን ራሱ አላውቅም ወይም አልገምትም ይላል። ይሄ በመጨረሻው ቀን ከማመን ከሚመደቡት መካከል ነው ማለት ነው። በጀነትና በጀሃነም ማመን አልኢማኑ ቢልአኺራ የሚለው ውስጥ የሚገባ ነው። ሚን ኡሱል ኢማን ነው። ጀነትና ጀሃነም ደግሞ ተፈጥረዋል፣ አሁንም አሉ ማለት ነው። እሳትም እንደዚሁ ተፈጥራለች፣ አሁንም አለ። ፈላስፋዎች እንደ ሙዕተዚላ ሌሎቹም ይሄንን ይቃወማሉ። ጀነት በአሁን ሰዓት የለም፣ ጀሃነም በአሁን ሰዓት የለም። ነገር ግን አላህ ስብሓነሁ ወተዓላ የቅያማ ቀን ሁለቱን ይፈጥራቸዋል። ጀነቱንም ጀሃነምም የቅያማ ቀን ነው የሚያስገኘው። አሁን ግን የለም የሚል እምነት አላቸው። በሐዲስ ላይ ስንመለከት ደግሞ ሰሪሕ የሆኑ ሰሒሕ የሆኑ አሐዲሶች የሚያመለክቱት ነቢዩ ሰለላሁ ዐለይሂ ወሰለም ጀነት ውስጥ መግባታቸውን በጀነት ውስጥ ያሉ የተለያዩ ጸጋዎችን እንዳዩ እንዲሁም አላህ ስብሓነሁ ወተዓላ እሳትን እንዳሳያቸው በጀሃነም እሳት ውስጥ አምር ብን ሉአይ የሚባለው ለመጀመሪያ ጊዜ የጣዖት አምልኮን ወደ አረቡ ዓለም ወደ መካ ምድር ላይ ያስተዋወቀው የሆነው ሰው አንጀቱን መሬት በጀሃነም እሳት ውስጥ እየጎተተ አይቼዋለሁ ማለታቸው፣ እነዚህ ሁሉ በግልጽ የሚያሳዩ ናቸው ጀነትም ጀሃነምም በአሁኑ ሰዓት ተፈጥረው ያሉ መሆናቸውን ማለት ነው። ይህንን የሚያስተባብል የሆነ ሰው በእምነቱ ላይ ችግር ያለበት ሰው ብቻ ነው። አላህ ስብሓነሁ ወተዓላ ኡዒደት ሊልሙተቂን ጀነትን፣ ኡዒደት ሊልካፊሪን ጀሃነምን በሚል በተለያዩ አያቶች ላይ አስቀምጧል ማለት ነው። ስለዚህ በጀነትና በጀሃነም ማመን ብቻ ሳይሆን አሁን አሁን ላይ ያሉ መሆናቸውን አላህ ስብሓነሁ ወተዓላ ቀደም ሲልም የፈጠራቸውና እስካሁን ያሉ ወደፊትም የሚኖሩ የማይጠፉ እንደሆኑ አላህ ስብሓነሁ ወተዓላ ሁለቱንም እንደሚሞላቸው ቃል የገባ መሆኑ የተረጋገጠ ጉዳይ ነውና ይህንን ማመን ከኢማን ነው ማለት ነው። ይሄ ሚን ኡሱል ኢማን ነው። እንደዚሁም ሚን ኡሱል ሱና ነው ኢማሙ አሕመድ እንዳስቀመጡት ማለት ነው። በመጨረሻ ያስቀመጡት ومن مات من أهل القبلة موحدا يصلى عليه፣ ማንኛውም من أهل القبلة የሆነ ሰው ከቂብላ ሰዎች ከሙስሊሞች የሆነ ሰው ከሞተ ይሰገድበታል። ومن مات من أهل القبلة موحدا يصلى عليه፣ በተውሂድ ላይ አላህን ስብሓነሁ ወተዓላ አንድ አድርጎ አምኖ የሞተ የሆነ ሰው ويستغفر له፣ እስትግፋር ይደረግለታል፣ አላህ እንዲምረው ይጠየቅለታል። ولا يحجب عنه الاستغفار፣ እስትግፋርን አንገድብበትም ማለት ነው። እስትግፋርን አንገድብበትም። ولا تترك الصلاة عليه፣ በሱ ላይ የሰላት ጀናዛን መስገድን አንተውም። لذنب أذنبه፣ ለሚሰራው ወይም ለሰራው ወንጀል صغيرا كان أو كبيرا፣ ትልቅም ይሁን ከባኢር ወንጀል የሚስራ ሰጋኢር የሚስራ በዚህ ሰበብ ሰላተል ጀናዛ ከመስገድ አንታቀብም፣ እስትግፋርም እናደርግለታለን። أمره إلى الله تعالى፣ የእሱ ጉዳይ ወደ አላህ ስብሓነሁ ወተዓላ ነው። من أهل القبلة የሆነ ሰው አንድ ሰው ኩፍርን ከሰራ ወይም ሽርክን ከሰራ ሑጃ ከተረጋገጠበትና መክፈሩ ከተረጋገጠ ብቻ የማይሰገድበት ነው። ከዛ ውጪ ማንኛውም ሙስሊም የሆነ ሰው من أهل القبلة በሰራው ወንጀል እስትግፋር ከማድረግ አንቆጠብም። እንደዚሁም እንሰግድለታለን፣ አፍወን እንሰግድበታለን። የሰላተል ጀናዛን እስትግፋር እናደርግለታለን። ለሰራው ወንጀል ደግሞ አላህ ስብሓነሁ ወተዓላ የሚተሳሰበው ይሆናል። እኛ ግን አላህ እንዲምረው ከመጠየቅና ዱዓ ከማድረግ አንታቀብም ማለት ነው። አንድ ሰው من أهل القبلة لا إله إلا الله ያለ ከሆነ ይሰገድበታል። በሐዲስ ላይም እንደመጣው صلوا على من قال لا إله إلا الله፣ لا إله إلا الله ያለ ሰው ላይ ሁሉ ሰላተል ጀናዛን መስገድ ይሄ ተገቢ ነው ማለት ነው። አንድ ሰው እስልምና ውስጥ ከገባ ሙስሊምነቱ ከተረጋገጠለት هو من أهل الإسلام። ሙስልምና ውስጥ ከገባ አንድ ሰው በእስልምና ሙስሊምነቱ የሚረጋገጠው በምንድን ነው? አንደኛ ሸሃዳ ሲነቅል፣ ሁለተኛ ከሙስሊም እናት አባት ከተወለደና ያንን የሚያፈርስ ነገር እስካላመነ ድረስ ከሙስሊም እናትና አባት ከተወለደ ይሄም يحكم له بالإسلام በሙስሊምነት ይፈረድለታል ማለት ነው። ስለዚህም ነው አንድ ሰው እናት አባቱ ሙስሊም ከሆኑ ሲያድግ ሸሃዳ ያዝ አይባልም። ምክንያቱም ሙስሊም ሆኖ ነው የተወለደ። በዛውም ከሞተ በሙስሊምነት እንደሞተ ነው። በሶስተኛ ደረጃ አንድ ሰው እስልምና ትክክለኛ ዲን መሆኑን አውቆ አረጋግጦ ሸሃዳ ለመያዝ ፈልጎ ወደ እስልምና ለመስላት ለመግባት ፈልጎ ሸሃዳ ማለት ካልቻለና እስልምና ያስገባኛል ብሎ ተመሳሳይ ወይም ሌላ ቃል ከተናገረ እስልምና ለመግባት አምኖበት እስካለው ድረስ እንቀበለውና ሸሃዳን እናስተምረዋለን እንጂ አልሰለምክም አንለውም ማለት ነው። ለምሳሌ በአንድ ወቅት ላይ ሰዎች የነቢ ሰለላሁ ዐለይሂ ወሰለም ተከታዮች ሳቢዎች በመባል ይታወቃሉ። የዘመዶቻቸውን ዲን የተውና የጠሉ በሚል ማለት ነው። ኻሊድ የሆነ ቦታ ዘመቻ ተልኮ በሄደበት ሰዎቹን ሲቆጣጠራቸው ጊዜ እስልምናን እንዲቀበሉ ሸሃዳ ያዙ ሲባሉ ሸሃዳ ማለት አልቻሉም። ስለዚህ ምን አሉ? ሰባእና ሰባእና አሉ ሁሉም ማለት ነው። ሰባእና ሲሉ ጊዜ የተወሰኑትን ኻሊድ ገደላቸው፣ ሌሎቹንም እንዲገደሉ ሲያዝ እምቢ አሉ ሰሓባዎቹ። መጨረሻ ላይ ነቢ ሰለላሁ ዐለይሂ ወሰለም ጋር ሲቀርብ ምንድን ነው ያሉት? اللهم إني أبرأ إليك مما صنع خالد፣ ያ አላህ ኻሊድ ከሰራው ነገር እኔ ወደ አንተ ራሴን አጥርቻለሁ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው ከሙስሊም ቤተሰብ ከተወለደ ሙስሊምነቱ ይረጋገጣል። ሸሃደቴን ከያዘ ሙስሊምነቱ ይረጋገጣል። እንደዚሁም ወደ እስልምና ያስገባኛል ብሎ ያመነበትን ቃል እስልምና ለመግባት ፈልጎ ካለ ሸሃዳን ሳያውቅ በዚህ እስልምና ይረጋገጥለታል፣ ሸሃዳን እናስተምረዋለን ማለት ነው። ስለዚህ በእንደዚህ አይነት መልኩ እስልምና ውስጥ የገባ ሰው እስልምና ተረጋግጦለታል። ፈሁወ ሚን አህል ኢስላም ሚን አህል ተውሂድ ነው ማለት ነው። ከነዚህ መካከል የሞተ ሰው ካለ እንሰግድበታለን። ወንጀል እንኳን መስራቱ ቢረጋገጥም ማለት ነው። በሙሽሪክ ላይ ሙናፊቅ በሆነ ሰው ላይ ብቻ አይሰገድም። ከዛ ውጭ ባለው ሁሉ ይሰገዳል ማለት ነው። ስለዚህ ይሄ ያው የኡሱል ሱና የመጨረሻው ክፍል ነው። የኢማሙ አሕመድ ኡሱል ሱና ረሒመሁላሁ ተዓላ። በዚህ መሰረት ይህንን የኡሱል ሱና ኪታብ አጠናቀናል። ሌላ ኪታብ ኢንሻአላህ በአላህ ፍቃድ እንጀምራለን። በመጨረሻም ሸኹ ረሒመሁላሁ ተዓላ ወልሐምዱሊላሂ ወሕደሁ ወሰለዋቱሁ ዐላ ሙሐመድን ወአሊሂ ወሰለም ተስሊመን በሚል አጠናቀዋል። የኡሱል ሱና ደርሳችን በዚሁ ይጠናቀቃል ማለት ነው። ኢንሻአላህ ለሚቀጥለው ሌላ ኪታብ እንመርጣለን። ባረከላሁ ፊኩም።
شيخ هذا هون يعم الشيعة والبدعة والمعتزلة وهذا كله من أهل القبلة ولا كيف؟
ሺዓ ራፊዳ መሆናቸው ከተረጋገጠ እንደዚሁም ጃህሚያዎች አብዛኛው ዑለማዎች ያከፍሯቸዋል። ስለዚህ እነዚህም ቢሆን በተናጠል በሚመጡበት ጊዜ የግድ ሁጃ መቆም ግድ ነው ማለት ነው። በተናጠል በጥቅሉ ፍርድ የተሰጠባቸው አሉ። ራፊዳዎች ለምሳሌ በጥቅሉ ራፊዳ የሆነ የሺዓ አቡበክርን ዑመርን የሚራገሙ፣ አይሻ ዝሙት ሰርታለች ብለው የሚያምኑ፣ ቁርአን ጎዶሎ ነው ብለው የሚያምኑ በአሁን ላይ አብዛኛው በአሁን ሰዓት ላይ ያሉት እነሱ ናቸው። ቁርአን ጎዶሎ ነው ብለው የሚያምኑ፣ እንደዚሁም ደግሞ ሰሓባዎች ከነቢ ሰለላሁ ዐለይሂ ወሰለም በኋላ ከፍረዋል ብለው የሚያምኑ፣ ይሄ መሰረታዊ እምነታቸው። ይህንን እምነት የሚያምኑ ሰዎች ሙስሊሞች አይደሉም። ነገር ግን በተናጠል እያንዳንዳቸው ውስጥ ያሉት ደግሞ እነሱም በጥቅሉ እንደዚህ ቢፈረድባቸውም በተናጠል እያንዳንዱ የራሱ ሁክም ይኖረዋል ማለት ነው። ሁጃ ቆሞበታል ወይስ አልቆመበት የሚለው መረጋገጡ የግድ ነው በሁሉም ላይ። ናም ናም።
ትናንትና ስለ አዛንና ኢቃም ትምህርት ወስደን ነበረና እቤት ሆነን በምንሰግድበት ጊዜ የግድ አዛን ማለት ይኖርብናል ወይስ ኢቃም ብቻ ብለን እንስገድ?
ናም። ናም፣ አንድ ሰው ያው ባለበት ቦታ ላይ ሆኖ አዛንና ኢቃም ማለቱ ተገቢ ነው። በሚሰግድበት ጊዜ አዛን ብሎ ኢቃም ማለቱ ተገቢ ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ እንዳሉት even በአውላላ ሜዳ ላይ በሩቅ ቦታ ላይ ብትሆን እንኳን አዛን አድርግ፣ ያንን የሰማው ሁሉ ምስክር ይሆንልሃል የሚል ሐዲስ አለ። ከዛ አንጻር አዛን ብሎ ኢቃም ብሎ መስገዱ ጥሩ ነው። ነገር ግን አዛን ካላለ ራሱ ኢቃም ብሎ መስገድ ጥሩ ነው ማለት ቢያንስ ቢያንስ ኢቃም ማለት አለበት። ካልሆነ ግን ሁለቱንም ቢል ነው የሚሻለው። ወላሁ አዕለም።
ኡስታዝ፣ ከዚህ ጋር ከአዛን ጋር ተያያዘ አዛን ወቅቱ بعد دخول وقت أول ወቅት ነው ወይስ ከገባ በኋላ ነው? ከቆየ በኋላ ነው?
አዛን ያው ወቅቱ ሲገባ ነው አዛን የሚባለው። ከገባ ጀምሮ አንድ ሰው በመስጂድ ላይ ከሆነ ወቅቱ ሲገባ አዛን ይባላል። ከዛ በኋላ ይሰገዳል። ሰው ግን ባለበት ቦታ ላይ ለሰላት ዝግጁ ሲሆን ነው የሚያደርገው። ወላሁ ተዓላ አዕለም። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።